በመዳበሪያ ታጥፎ እንደ ዳቦ አጣጥፎ ነው ያስገቡት እኮ ልጄ። ራቁቱን ልብሱን ጠቅልለው ጫማውን ጠቅልለው ከነ ማዳበሪያ ጋር ምን እናደርጋለን? በቀን በቀን ተበላ። በቀን ጅብ ነው የበላው። የማታ ጅብ አይደለም የበላው። በቀን በቀን የሰሩትን ስራ ሰርተው ይኸው እዚሁ ደጃፉ ላይ አምጥቶ ተጣለ። ምን እናድርግ? ከዚህ 3 ቀን ጨቅላ ህፃን፣ የ5 ዓመት ህፃን ነው። የ5 ዓመት KG2 ተማሪ ነው። ጎሮ ትምህርት ቤት KG2 ተማሪ ነው። ከታገተ በሶስተኛ ቀኑ ይገኛል ተብሎ ይታሰባል? አይታሰብም እኮ፣ የህልም እንጀራ ነው። እንኳን ህፃን አዋቂም አይገኝም እኮ።
የት ነው የተገኘው?
እዚሁ ይሄ ወንዝ ጋር እዚሁ እቺ መንገድ አለች። እዛች የሆነ ሱቅ አለ እዛ ጋር፣ ከሱ ፊት ለፊት ነው መንገዱ ዳር የተገኘው። ዞሬ እስኪ ላስነግር ብዬ ከዚህ መገናኛ ሄድኩኝ። መገናኛ ሄድኩኝና ከመገናኛ ጀምሮ ያሉ ትምህርት ቤቶች ሙሉ በሙሉ በሰልፍ ስነ ስርዓት ላይ አስነገርኩኝ። ከዛውም ወረቀት እንግዲህ እዛ ኮፒ አደረኩኝና ከመገናኛ ጀምሮ በሀያት መስመር ላይ እየለጠፉ እስከ መሪ ድረስ ሄድኩኝ፣ እስከ መሪ ትምህርት ቤት። ከዛ ዞሬ በሲኤምሲ በኩል አድርጌ በጎሮ ተመለስኩኝ ወደ 8 ሰዓት አካባቢ ትላንትና ማለት ነው። ከዛም በኋላ በቃ እንደገና እዚሁ መጥቼ 8 ሰዓት ውስጥ ግቢ ውስጥ ልግባ ስል ገብቼ እዚሁ አረፍ አልኩኝና አንድ ሲኒ ቡና ጠጣሁኝና ወጣሁ። አሁን ወደ ላይ ወደ የረር ከጉልቱ ወደዛ ከመስሪያ ቤት የመጣ አንድ ጓደኛ ምናልባት በቴሌግራም እስቲ እናፈላልገው ብሎ ሲለኝ ፎቶውን ለማቀበል ብዬ ወደዛ ሄድኩኝ። እዛ እንደ አጋጣሚ እንግዲህ ረስቼ ፎቶውን አላስኩትም ነበረ። ከእሱ ጋር ተገናኝተን እንደገና በኡራኤል በኩል ዞሬ ስመጣ ሰፈሩ ገበያ ሆኗል። አምጥተው እዚህ የሚሰሩትን ነገር 3 ቀን በሙሉ አፍነው አግተውት እንግዲህ በሶስተኛ ቀኑ አምጥተው እዚች ወንዟ ዳር ላይ በመዳበሪያ ጠቅልሎ በመዳበሪያ ተጠቅልሎ ተገኘ። ራቁቱን ልብሱን አወላልቀው መዳበሪያ ውስጥ አስገብተው ጫማውን እዛው መዳበሪያ ውስጥ ከተው ራቁቱን ነው ያገኘነው ልጅ። እንደ ዳቦ ተጠቅልሎ ነው ያገኘነው ልጃችን።
ማለት ፖሊስ ጣቢያው ያም ሲሉት እንኳን ማለት ነው እኛ ምስክር ከሌለሽ ምስክር የለሽም፣ ምስክር ከሌለ ምንም ማድረግ አንችልም ነው ያሉት። ዝም ብሎ ተጠርጣሪ ተብሎ አይታሰርም። እንዴ እኔ ተጠርጣሪ የምጠረጥሪው አለ ወይ አላችሁኝ። አው ብዬ ስንት ነው ያልኩላችሁ። እንዴት ነው የማታዩት? ይሄንን ችግር ለምንድን ነው የማትረዱት? እዚህ ጋር ያላችሁት ለምንድን ነው የቆማችሁት ታዲያ? እዚህ ጋር ችግር ማትፈቱ ነገር ከሆነ እዚህ ጋር ለምን ቆማችሁ አልኳቸው። አረ ልጅሽን እዛ ሄደሽ ፈልጊ፣ የጠፋው ትላንትና የተባለው ልጅ የሆነ ሙስሊም ሰውዬ ወሰደ። ሙስሊም ሰውዬ የወሰደውን እናውቃለን፣ ሌላ ነው። ግን ዛሬ ነው የደወላችሁልኝ ለኔ፣ ትናንትና አይደለም፣ ዛሬ ነው የደወል።
ይሄኛው የወሰደው በምንድን ነው? ሌላ ሙስሊም ወሰደው ያልሽኝ ሰውዬ
ጠፍቶበት ነው። እሱም እሱ ነው አሉ። አዎ እሱ ያው እሱ ነው ራሱ ነው። ልጁን ስለሚያውቀው ደግሞ እሱ እንትን አይቶታል። እሱ ያለመሆኑን አውቆታል።
ያኛው ብሎ ሲያመጡልኝ ይሄ አይደለም የኛ ልጅ ይሄ አይደለም ብዬ ያኛው መለስኩኝ።
የኢትዮጵያ መንግስት እንዲፋረድ፣ በእኔ የደረሰ በማንም እንዳይደርስ፣ በማንም ወላድ እንዳይደርስ፣ በማንም በኢትዮጵያ ሕዝብ እንዳይደርስ። እኔ ያየሁትን እሳት ማንም እንዲያይ አልፈልግም። ስለ አቡኪ እኔ መናገር ነው የሚያቅተኝ። አቡኪ ማለት የልጅ አዋቂ ነው። እኔ ስለወለድኩት አይደለም፣ ስለወለድኩት አይደለም። ደግሞ በሆነ ነገር ይታለላል የሚባል ልጅ አይደለም። በሙሉ ያውቁታል። ሰው የሰፈር ሰው ያውቀዋል። እዚች ጋር ተቀመጥ ካልከው አይነሳም። Even እንኳን ርቦት እንኳን እማዬ ርቦኛል አይልም። ካለሽ አድርጊልኝ፣ ከሌለሽ ተይው እማዬ የሚል ልጅ ነው። በልጅነቱ ገና እኔ እንጃ እኔ የምለው አላቅም። በቃ የምናገረው ሁላ አላቅም ስለሱ፣ ልጄ ብቻ ስለሆነ አይደለም። አሁንም አሁንም ምለው ፍትህ ለኢትዮጵያ ሕዝብ፣ ፍትህ ለመንግስት፣ ለኢትዮጵያ መንግስት።
በእኔ ደረሰ መከራ፣ በእኔ ደረሰ እሳት ማንም እንዲያው ማንም እንዲቀምሰው አልፈልግም። አሁንም አላህ ይፈረዳቸው ይሄን ላደረጉ ሰዎች። ሌላ ምለው የለኝም። አረ ተቃጠልኩኝ፣ አረ ተቃጠልኩኝ። እስከ ትላንትና ድረስ እኮ 6 ሰዓት ነው መጥተው እኮ እንትን ቢሉ ልጄን በህይወት አገኘው ነበር። አንድ እንኳን ፖሊስ የህግ አካል ቢልኩልኝ ኖሮ እስቲ በቃ ቀጠናችሁን እንትን ፖሊስ እንትን ሄዶ ፈላልጉት የምጠረጥሩት አካባቢ ቢሉኝ እዞራለሁ። ከእነሱ ጋር ቢሆን ኖሮ ልጄን በህይወት አገኘዋለሁ። ዞር ያለው አቅም የለኝማ። አላህ ይስጣቸው። ጎረቤት የተባለ፣ የአካባቢ ሰው የተባለ፣ የፋና ወጊ ህዝብ በሙሉ አካባቢ ያለው አላህ ይስጠው፣ ተባብሮኛል። በህይወት ማግኘት ቢችሉ እነሱ ያገኙት ነበረ። አላህ ይስጣቸው። የዚህ አካባቢ ሰዎች ፋና ወጊ ብሎክ 3 ሁሉም አጠቃላይ የጎሮ ህዝብ ማለት ነው። ምለው የለኝም። የእነሱን ጀዛ አላህ ይክፈላቸው።
አቡኬ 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 የኔ ጀግና የኔ መካሪ፣ ምን አለኝ ያለ አንተ፣ ምን አለኝ ያለ አንተ፣ ምን አለኝ፣ ምን አለኝ? በቀን ጅብ ተበላ፣ በቀን ጅብ፣ በቀን ጅብ እኮ ነው የተበላው፣ በቀን ጅብ። ምን አለን ያለ አንተ አቡኬ፣ ምን አለን፣ ምን አለን? የመኖራችንን ትርጉም ያየንበት መጥቶ እኮ ነው። የኔ መካሪ፣ የኔ መካሪ፣ የኔ መካሪ፣ የኔ መካሪ፣ መከታ ጋሻዬ ነበረ። የኔ መካሪ፣ የመኖሬን ትርጉም ያየሁበት የመኖሬ መሰረት። አቡኬ 3 ቀን እኮ ነው። አቡኬ 3 ቀን እኮ ነው። 3 ቀን እኮ ነው። አይኑን ካየን 3 ቀን ሆነ እኮ።